አምሽታችኋል። ክቡራትና ክቡራን ተመልካቾቻችን፣ ከበረሃ ገነት ከእግር ኳሷ ከተማ ድሬዳዋ የምሽቱን ተጠባቂ ጨዋታ ሲዳማ ቡና ከሐዋሳ ከተማ፣ የሐዋሳ ከተማ ሁለት ቡድኖች፣ የሲዳማ ክልልን የሚወክሉት ሁለት ቡድኖች የሚያደርጉት ትንቅንቅ በድሬዳዋ ኢንተርናሽናል ስታዲየም አዲሱ የውድድር ዘመን በሁለቱ ቡድኖች ተጠባቂ ደርቢ የሚጀመር ይሆናል። መስፍን ታፈሰ መታ። የመጀመሪያው ሙከራ ካልተጠበቀ ቦታ፣ ማንም ሰው ባልጠበቀበት ሰዓት መስፍን 10ኛው ደቂቃ ላይ ጎል ለማስቆጠር ተቃርቦ ነበር። በአዲስ መለያ፣ በአዲስ ቁጥር።
ኢላማውን አልጠበቀም። ነገር ግን በጣም አደገኛ ሊባል የሚችል ሙከራ ነው።
ማይክል ኦቶሎ በቀላሉ ኳሱን መውሰድ ችሏል። አሊ ከቀይ መስመር በኩል አንድ ለአንድ፣ አሊ ወደ ጎል መታ። ኢላማውን መጠበቅ አልቻለም። የመጀመሪያ ሙከራ ነው በአሊ ሱሌማን በኩል።
በመጀመሪያ 23 ደቂቃዎች የሁለቱም ቡድኖች ማጥቃት በጣም ደካማ እንደሆነ እየተመለከትን ነው። አምስት ሙከራዎች ተደርገዋል፣ ግን አንድ ብቻ ነው ኢላማውን የጠበቀ ሙከራ ያየነው። ከአማካይ ክፍል የመጣውን ኳስ አሊ ሱሌማን ወደ ጎል የሞከረበት ቅጽበት ነው። ከደስታ ዮሐንስ ራሱ ነጻ ያደረገበትና ኳስ የመምቻ space ያመቻቸበት ሂደት የአሊ ሱሌማንን የጥራት ደረጃ በትክክል የሚያሳይ ይመስለኛል።
ሬድዋን ኳስ አሻማ፣ አደገኛ ኳስ፣ መስፍን ታፈሰ በግንባር ገጨ፣ ግን ደግሞ ኢላማውን ጠብቋል። አቅም ግን ይጎለዋል። ሬድዋን ኳስ የቀድሞ የቡድን ጓደኛውን በሚገባ ያገኘ ነው።
ከረዥም ደቂቃዎች በኋላ ሲዳማ ቡና ወደ ማጥቃት እንቅስቃሴ የመጡበት ነው። በግንባሩ ሙሉ በሙሉ ኳሱን አግኝቶታል። የሬድዋን ናስር pass በጣም አስደናቂ ነው።
ያሬድ በግራ እግሩ ኳስ አሻማ፣ በረከት ራሱ ላይ፣ ሰይድ እንደምንም እንደምንም የበረከትን የግንባር ኳስ አድኗል። በረከት ኳሱን ለመጨረፍ የሞከረው ከጎል በተቃራኒ አቅጣጫ እንዲሄድ ለማድረግ ነበር።
ማንም የለም፣ ከጫና ነፃ ነው ሰይድ። ያሬድ ባዬ ኳሱ ተቆርጦ ወደ ግብ ክልሉ ሄዷል። ነገር ግን የበረከት ውሳኔ ጥሩ አልነበረም። ሰይድ ሀብታሙ አትርፎታል። አሰልጣኝ ዘራይ ሙሉ ስለ communication ሲያነሱ ነበር ባለፈው የውድድር ዘመን።
ጥሩ ኳስ ለእስራኤል፣ አሊ ሱሌይማን ወደ ውስጥ ገብቷል። እስራኤል ሸቱ፣ ጥሩ ኳስ፣ የመጀመሪያው ጎል ተባረክ ሄፋሞ ሐዋሳ ከተማን በድንገት መሪ ማድረግ ችሏል። የጎል ሙከራና የኳስ ቁጥጥር የበላይነት የሲዳማ ቡናዎች ነበር። በድንገት የመጣ የመልሶ ማጥቃት እንቅስቃሴ ሐዋሳ ከተማን መሪ ማድረግ ችሏል። የውድድር ዘመኑ የሐዋሳ መክፈቻ ጎል ተባረክ ሄፋሞ ማስቆጠር ችሏል።
ፍጹም ያልተጠበቀ ጎል ነው ሐዋሳ ከተማዎች ያስቆጠሩት። ሰይድ በጣም በድንገት ሊባል በሚችል ሁኔታ።
መስፍን ታፈሰ የተጫዋች ለውጥ ለማድረግ ከሁለቱ አሰልጣኞች አንዱ፣ ኦ ሀብታሙ ሙከራው የጎሉ አግዳሚ መልሶበታል። ሁለተኛ 45 ደቂቃ ለሲዳማ ቡና የተሻለው ዕድል፣ ይህ ኳስ የተሻለው ሙከራ።
አዎ፣ ፍጹም ያልተጠበቀ ኳስ ይመስላል ሰይድ። በአብዱልባሲጥ የተጨረፈው ኳስ ነው ወደ አደጋ ክልል የቀረበው። ቀጥሎ ያለውን ሂደት ያስቀጠለው ግን ሀብታሙ ታደሰ ነበር። በጣም ድንቅ save ነው የተመለከትነው ከሰይድ ሀብታሙ። ሲዳማ ቡና በሁለተኛው አጋማሽ እንደዚሁም በአጠቃላይ በጨዋታው 60 ደቂቃዎች ያደረጉት ምርጡ የግብ አጋጣሚ ነበር።
ሀብታሙ አሻማ፣ ወደኋላ ኳስ ተመታ። መስፍን፣ ሰይድ ሀብታሙ ሌላ ኳስ አወጣ። ከሰይድ ጥቂት ሜትሮች ርቀት ላይ ነው የመጨረሻ መከላከላቸውን እየሰሩ የሚገኙት ሐዋሳዎች።
በጣም ድንቅ ሊባል የሚችል የጎል ሙከራ ነው። አበባየሁ አጂሶ አመቻችቶ ነው ያቀበለው ለመስፍን ታፈሰ። ደስታውን ለመግለጽ ሄዷል። ሰይድ ጠንካራ የጎል ሙከራ እንዳደረገ እርግጠኛ ነበር። የቀድሞ የአዳማ ከተማ ግብ ጠባቂ በመጀመሪያ ጨዋታው ለአሰልጣኝ ዘራይ ሙሉ ጥሩ ግብ አጠባበቅ እያሳየ ነው የሚገኘው። ድንቅ save ነው።
ተባረክ ለአሊ ኳስ ሰጥቷል። አሊ ፍጹም ቅጣት ምት ክልል ውስጥ አስተካከለ። አሊ መታ። ኢላማውን ያልጠበቀ ሙከራ የተሻለውን የጎል እድል በዚህ እንቅስቃሴ ፈጥረዋል። ሶስቱ ተጫዋቾች እስራኤል፣ ተባረክና አሊ።
የሁለተኛው አጋማሽ የሐዋሳ ከተማ ምርጡ የግብ አጋጣሚ ነው። ተባረክ ኤፋሞ ድንቅ ሩጫን ያደረገው፣ ቀደም ሲል ጎል አስቆጥሯል። አሁን ደግሞ ሌላ ድል ለመፍጠር ሞክሮ ነበር። አሊ ሱሌይማን ወደፊት ሳይሆን ኳሱ እዛው በቆመበት ነው የተሰጠው። ስለዚህ እንቅስቃሴውን ወደፊት መውሰድ አልቻለም ወደ ሳጥን።
ይገዙ ቦጋለ ከጨዋታ ውጭ አይደለም። ኦ በረከት ይገዙ ፍጹም ቅጣት ምት ይገባኛል፣ አገባቡ ልክ አይደለም ብሏል። ባህሩ በሚገባ ተመልክተውታል።
ግዴለሽነት የታከለበት ይመስላል። ግን ደግሞ ቀድሞ ኳሱን ማሸነፉን ታሳቢ አድርጎ ዳኛው ጨዋታው እንዲቀጥል የፈቀዱ ይመስላል።
ተከራካሪ ይመስላል። የመጀመሪያ 3 ነጥብ በውድድር ዘመኑ ማግኘት ችለዋል። ሐዋሳ ከተማዎች የሙሉ ሰዓት ውጤት ሲዳማ ቡና 0፣ ሐዋሳ ከተማ 1።